ሕራይ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ናይ ሎሚ ዛዕባ ዝኸውን ብዛዕባ ጌታቸው ዓጀውጀው ዝበሎ ብዛዕባኡ ናተይ ርእይቶ ከመይ እዩ ዝብል። ጌታቸው እንታይ እዩ ሕጂ ዓጀውጀው ዘበሎስ? እዚ ፍርሕስ እንታይ እዩ? ንምንታይ ከምዚ ፈሪሑስ ዓጀውጀው ይብል ኣሎ ዝብል ናተይ ኣመለኻኽታ እዩ እዚ። ክቡራት ተኸታተልቲ፣ ጌታቸው ሕጂ መጺኣ ሓላይ ህዝቢ ኢትዮጵያ፣ ናይ ኢትዮጵያ ሓድነት ንደሊ ኣለና፣ ኢትዮጵያ ከነድሕን ኢና ይብል ኣሎ። ጌታቸው ረዳ ቅድሚ ሕጂ ሰሚዕኹሞ እንተ ደኣ ኮይንኩም፣ ብዙሕ ግዜ ክዛረብ ከሎ፣ ኢትዮጵያ እንተዘይፈሪስናያስ፣ ንኢትዮጵያ ንምፍራስ ዋላ ኣብ ገሃነብ እሳት ኣቲና ዋላ እንተወጻእና ኢትዮጵያ ክነፍርሳ ኢና ኢሉ ይጀሃርን ብዙሕ ይዛረብን ነይሩ። ኣብ መንጎ ሰራዊት ኢትዮጵያ ስሒቡ ምስ ወፀ ድማ እንታይ ምዝራብ ጀሚሩ? ኣዲስ ኣበባ ክንኣቱ ኢና እዩ ዝብል ዝነበረ። ሕጂ ግን እዚ ኩሉ ተገምጢሉ፣ ሓላይ ኢትዮጵያ፣ ናይ ኢትዮጵያ ሓድነት ደለይቲ ኮይኖም መፂኦም ኣለዉ ሕጂ ወያነ። እዚ ኩሉ ናይ ፖለቲካ ምጥውዋይ፣ ካልእ ካልእ ዘሎ ነገራት ነገራት፣ እዚ ኩሉ ዘሎ ናይ ፖለቲካ ምጥውዋይ ናይ ዓቕሊ ጽበት እዩ። ጌታቸው ረዳ ሕጂ ሓላይ ህዝቢ ኢትዮጵያ፣ ሕጂ ሓላይ ህዝቢ ኢትዮጵያ ኮይኑ ኣሎ። ሃገር ኢትዮጵያ ክነድሕን ኢና በሃላይ እዩ ሕጂ ጌታቸው ረዳ። ብጌታቸው ረዳ ዝድሕን ሃገር የለን፣ ዝፈርስ ሃገር የለን። ተወዲኣ እያ። ጌታቸው ረዳ እዚ ኩሉ ዓጀውጀው ፍርሒ፣ ካብ ፍርሒ ዝነቐለ እዩ። ካብ ፍርሒ ዝነቐለ እዩ። ሕጂ ጌታቸው ከም ዝመውት ፈሊጡ ኣሎ፣ ከም ዝተሓዝ ፈሊጡ ኣሎ። እዚ ኩሉ ዓጀውጀውን እዚ ኩሉ ፈኸራ ረእይዎ እንዳቦኽቦኸ እዩ፣ እንዳቦኽቦኸ፣ እንዳቦኽቦኸ፣ እንዳመኸነ እዩ ዝኸይድ ዘሎ። እቲ ካልኣይ ካብ ጌታቸው፣ እቲ ጋዜጠኛ ምስ ኤርትራስ ከመይ እዩ ክትዘራረብ ኢኹም፣ ናይ ምዝርራብ ዕድል ኣሎ ዶ እንተበልዎ፣ ኖ፣ ኖ፣ ብፍጹም የብልናን ኢሉ። ክጅምር ከሎ ህዝቢ ኤርትራ፣ መንግስቲ ኤርትራ ምስ ወያነ ኣይዘራረብን እዩ። ወያነ ሓንቲ ንእሽተይ ግብረ ሽበራዊ ውድብ እያ። ምስ ግብረ ሽበራዊ ውድብ መንግስቲ ኤርትራ፣ ህዝቢ ኤርትራ ኣይዘራረብን እዩ። እዚ ቀዳምነት እዩ። ካልኣይ፣ ዋላ መንግስቲ እንተኾይኑ ወይ ወያነ፣ ቅድሚ ሕጂ እውን ፕሬዚዳንት ኢሳያስ ኣፈወርቂ ተዛሪብዎ እዩ። ንሕና ምስ ወያነ ኣይንዘራረብን ኢና፣ ንደሊ ባድመ መሬትና ጥራሕ እዩ ኢሉ ኣፍሊጡ ኣሎ። ምክንያቱም ምስ ወያነ ምዝርራብ ባዶ እዩ። ዋላ ሓንቲ ዝገብርዎ፣ ዋላ ሓንቲ ዝገብርዎ እንታይ ሽሙ የለን። ግብረ ሽበራ ወያነ እዚ ዝተዛረበሉ ምኽንያት እንታይ እዩ? ምስ ኤርትራ ድሕሪ ሕጂ ወያነ ከም ዘይትዘራረብ፣ ንወያነ ከም ዘጽነተታ፣ ስነ ሓሳብ ናይ ወያነ 99 ካብ ሚእቲ ስለ ተሓጸበ ተስፍኡ ቆሪጹ እዩ። ድሕሪ ሕጂ ምስኡ ዝዘራረብ ማንኛውም ኤርትራዊ የለን። ኤርትራዊ ዝበሃል ትውልድ፣ ኤርትራዊ ዝበሃል ዘርኢ፣ ኤርትራዊ ዝበሃል መንግስቲ ምስ ግብረ ሽበራዊ ወያነ ኣይዘራረብን እዩ። እዚ ስለ ዝፈልጥ እዩ እዚኣ ዝተዛረባ። መንግስቲ ኤርትራን ህዝቢ ኤርትራን ሓንቲ እንኮ ዝደልያ እንታይ እዩ? ንግብረ ሽበራዊ ወያነ ምርማስ፣ ምድምሳስ፣ ምጥፋእ፣ እቲ ስነ ሓሳብ ናይ ወያነ ምሕጻብ እዩ። ስለዚ እዚ ስለ ዝፈልጦ ሕጂ ምስኦም ኣይንዘራረብ፣ ብፍጹም ኣይንዘራረብ። መን ተዘራረብ ኢልዎ? መንስ ክደልዮ? መንስ ክደልዮ? ስለዚ ጌታቸው ረዳ ኣብዚ ሰዓት ዝተዛረባ እዛ ዘረባ፣ በጃኻትኩም ግደፉና፣ መሓሩና፣ በጃኻትኩም ኢሉ ልመና እዩ። ልመና እዩ እዚ ልመና። ቀደም ዝጀሃር ዝነበረ ሰሚዕኹም ኢኹም። ኣብ ሰሙን ኣብ ኣዲስ ኣበባ ክንኣቱ ኢና፣ ከምዚ ኖ ብዙሕ ብዙሕ ክዛረብ፣ ብዙሕ ዓጀውጀው ክብል ነይሩ። ሕጂ ዓቕሙ ርእይዎ ኣሎ። ከም ዝጠፍኡ፣ ከም ዝድምሰሱ ፈሊጦም ኣለዉ። ኣብ በረኻታት ቴምቤን ከም ዘይኣትዉ ፈሊጦም ኣለዉ። ኣብኣ ምስቶም ምስኦም ዘሎ ክድምሰሱ ከም ዝኾነ ፍሉጥ እዩ። ህዝቢ ትግራይ እውን ካብዚኦም ግብረ ሽበራዊ ወያነ ነፃ ከም ዝመፅእ ፈሊጦም ኣለዉ። ስለዚ ብጠቕላላ ናይ ጌታቸው ረዳ ብጠቕላላ ክትሪኦ ከለኻ በጃኻትኩም ኣይትቕተሉና፣ በጃኻትኩም ኢሉ ልመና እዩ ሕጂ ዘሎ ጌታቸው ረዳ እምበረይ። እዚ ሕጂ ሓላይ ህዝቢ ኢትዮጵያ፣ ኢትዮጵያ ኣይትፈርስን እያ ክብለና፣ ትማሊ ትማሊ ንኢትዮጵያ ንምፍራስ ገሃነም እሳት ዝእቶ እንተ ደኣ ኮይኑ ኣቲና ክንወፅእ ኢና፣ ኢትዮጵያስ ክነፍርሳ ኢና ዝብል ዝነበረ ሰብኣይ ሕጂ ተጠውዩ ሓላይ ህዝቢ ኢትዮጵያ ኮይኑ ኣሎ። ሓላይ ህዝቢ ኣምሓራ፣ ንኣምሓራ ሒሳብ እንተዘየወራሪድና፣ ንኤርትራ ናይ ኣምሓራን ሒሳብ እንተዘየወራሪድናስ ንሕናስ ኣይንገድፍን ኢና እንዳበሉ ሕጂ ናይ ኣምሓራ ንብረት እንዳወሰዱ እኮ እዮም ዝዘርፉ ዘሎ፣ ዝሰርቁ ዘሎ። ታኒካ ኣይተረፈን፣ ፓምፐር ኣይተረፈን፣ ጻሕሊ ኣይተረፈን፣ ጸብሒ ኣይተረፈን፣ ኩሉ እዮም ዝሰርቆ ዘሎ። ወያነ ግን ሰሪቖም ኣበይ እዮም ዝወስዶ? ኣብ ትግራይ ኣይኮነን ዘቐምጥዎ። ክምለሳ እየን ድሕሪ ሰሙን። እዚ ኩሉ ዝኸደት ኩላ ክትምለስ እያ። የለን፣ ኣይትበልዕዋን ኢኹም ወያነ። ወያነ ትቅበርዋ እምበረ ኣይትበልዕዋን ኢኹም። ናይ ህዝቢ ኣምሓራ ንብረት ኣይትወስዱን ኢኹም። ኣይትወስዱን ኢኹም። ናቶም ሓቂ እስኻትኩም ብስርቂ ኩሉ ሻዕ፣ ሓደ ታሪኽ እነግረኩም። ኣፄ ዮሃንስ ንጎጃም ወሪሩ ነይሩ። ንጎጃም ምስ ወረረ፣ ንሓንቲ መዓልቲ ኣብ ጎጃም ምስ ሓዛ ኩሉ ንብረቱ ሰሪቑ ኮይኑ። ኣፄ ዮሃንስ፣ እዚ ስርቂ ናይ ሕጂ ኣይኮነን። እዚ ስርቂ ካብ ቀደም ዝመፀ እዩ። ካብ ቀደም። እዚ ኣብ ታሪኽ መዛግብቲ ዝተፃሓፈ መፅሓፍ ኣንብቡ። እዚ ትሪኦ ኢኹም። ኣብ ጎጃም ካብቲ ሽዑ ግመል ዝጠፍአ ጎጃም ክሳብ ሕጂ ግመል ተራእዮ ኣይፈልጥን እዩ። ሓደ ነገር ከይተረፈ እዮም ሰሪቖም ሒዞም ከይዶም። እዚኣ እውን ሕጂ እውን ትድገም ኣላ። በዓል ጌታቸው ይደግምዋ ኣለዉ። ወያነ ትድገም ኣላ። ግን ድሕሪ ሕጂ እዚ ስነ ሓሳብ ናይ ልሂቃን ትግራይ ክሕጸብ እዩ። ክሕጸብ እዩ። ኣይድገምን እዩ። ድሕሪ ሕጂ ናይ እንዳማትካ መሬት ምጥማት ናቶም ሒዞም ኮፍ። ካብዚኣ ንላዕሊ ውግእ ኣየድልየናን እዩ። ንሕና መንግስቲ ኤርትራ፣ ህዝቢ ኤርትራ፣ መንግስቲ ኢትዮጵያ፣ ህዝቢ ኢትዮጵያ ውግእ ኣይደልን እዩ። ሰላምን ፍቕሪ እዩ ዝደሊ። እዚኦም መታለልቲ ሰረቕቲ ኩሉ ሻዕ፣ ኩሉ ሻዕ ኣብ ስርቂ እዮም። ኣብ ስርቅን ኣብ ሕሶትን ኣብ በለካን ለኻዕካን እዩ ዘሎ እምበሪ ሓንቲ ነገር ኣይፈልጡን እዮም። ሕጂ ረእዮ ጌታቸው፣ ጌታቸው ሕጂ ከመይ ገይሩ ከም ዝበኪ፣ ከመይ ገይሩ ንህዝቢ ኢትዮጵያ ሓላይ ኮይኑ ከም ዝመፀ ረእይዎ። እዚኦም በጅባጃት እዮም ዝብለኩም ዝነበርኩ ነዚ እየ። ኩሉ ሻዕ ሕጂ ገና ኣይተጀመረን እቲ ኲናት። ገና ከይተጀመረ ብኽያት ጀሚሮም ንሳቶም። ተንቤን፣ በረኻታት ተንቤን ክፈቱልና፣ ኣብኡ ክንዕባ በጃኻትኩም እንዳበሉ እዮም። ህዝቢ ጠምዩ እንዳበሉ። ንሳቶም ንሓደ ወዲ 1 ኪሎ ክህቡ ሓደ ሰብ እንዳሃቡና እንዳበሉ በቲ ጥሜት እንዳሸቀጡ ከለውስ ሕጂ ተመሊሶም ጠምዮም ኣለዉ ኢሎም ክሓስቡ ከለዉ ብጣዕሚ እዩ ዝገርም ንዓይ። ወያኔ ሓደ መዓልቲ ጽቡቕ ሰሪሑ ኣይፈልጥን እዩ። ወያኔ ሓደ መዓልቲ ንህዝቢ ትግራይ ሓሲቡ ኣይፈልጥን እዩ። ወያኔ እንትርፎ ንህዝቢ ትግራይ ከጽንት እንተዘይኮይኑ ዋላ ሓንቲ ዝገበሮ የለን። ወያነ ጥራሕ ኣይኮነን እዩ። ልሂቃን ፖለቲከኛታት ናይ ትግራይ ብምሉኦም ንህዝቢ ትግራይ ምስ ህዝብታት ኤርትራን ምስ ህዝብታት ኢትዮጵያን ኩሉ ሻዕ የናቁትዎ እዮም። ኩሉ ሻዕ። እዚ ግን ድሕሪ ሕጂ ኣይድገምን እዩ። እዚኣ ኹናት እዝን ከምዝን ዝመሰለ ነዚኦም ክድምስስ ዝመፀ ኹናት እዩ ሕጂ እዚ። እዚ ኹናት ብዕሊ ተዘሪቡ ኣሎ። ንወያነ ካብ ስር መሰረታ ነቒልካ ድሕሪ ሕጂ ከም ዘይትበቁል ምግባር። እዚ ማለት እንታይ እዩ? ንወያነ ትድምስሳ፣ እቲ ስነ ሓሳብ ናይ ወያነ ድሕሪ ሕጂ ከም ዘይበቁል ምግባር። ተወዲኣ። ሕጽቦ፣ ሕጽቦ፣ ፖለቲካዊ ሕጽቦ። እዚ እዩ ንሕና እንደልዮ። ዓጀውጀው ናይ በዓል ደብረጽዮንን ናይ በዓል ጌታቸው ግደፎ፣ ንሳቶም ገና ክበኽዮም። ዳሕራይ ድማ ክትሪኦ ኢኹም። ዕድለኛ ዝኾነ ክትሓዝ እዩ፣ ዕድለኛ ዘይኮነ ድማ ኣብዚኣቱ ስኩዕ ኢላ ክንሪኣ ኢና። ክንሪኣ ኢና። እዚ ዘይተርፍ እዩ። ክቡራት ተኸታተልቲ፣ ሕጂ ንክቡራት ኢትዮጵያውያን ብዛዕባ ጌታቸው ዘለዎ ኢንተርቪው ዝገበሮ ከብርህ ስለ ዝኾንኩ፣ ሕጂ ናብ ኣምሓርኛ ክኸይድ እየ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ ጌታቸው ረዳ የሰጠውን ኢንተርቪው ሰምታችኋል። የኢትዮጵያዊ ተቆርቋሪ፣ ኢትዮጵያ እንዳትፈርስ አሳቢ ሆኖ ነው የመጣው። ጌታቸው ረዳ ከትንሽ ጊዜ በፊት ሰምታችሁታል። ኢትዮጵያን ለማፍረስ ገሃነም እሳት የሚገባ እንኳን ቢሆን ገብተን እንወጣለን፣ ኢትዮጵያን እናፈርሳታለን ብሎ ሲፎክር ነበረ። የአማራን ሕዝብና የኤርትራን ሕዝብ እንበቀላለን፣ እናስተምረዋለን ሲል ነበረ። ይሄ አሁን ተገለበጠና አሳቢ፣ የኢትዮጵያ ሕዝብ አሳቢና ኢትዮጵያ እንዳትፈርስ ተቆርቋሪ ሆኖልናል ጌታቸው። እነ ጌታቸው ወደዚህ ስሜት የመጡት ለምንድን ነው? ኢትዮጵያውያን አንድ ስለሆኑ፣ ኢትዮጵያውያን ሁሉ አንድ ኢትዮጵያዊ ስለሆኑ ነው ጌታቸው ረዳ አሁን ወደዚህ የመጣው እንጂ በአማራና በኦሮሞ መሀል ትልቅ ክፍተት አለ፣ እነሱ ይበጣበጣሉ ብሎ ጠብቆ ነበረ፣ ግን አላገኘም። ኢትዮጵያዊ ሁልጊዜ አንድ መሆኑን አሳየ። የአማራ ሕዝብና የኦሮሞ ሕዝብ ወንድማማቾች መሆኑን አሳየ። ሁሉም የኢትዮጵያ ብሔር ብሔረሰቦች አማራ ወንድሙ እንደሆነ አሳየ። እሱ አማራን ነጥለናል ብለው ነበር ያሰቡት። አሜሪካኖችም ይሄንን ተስፋ አድርገው ነበረ። ይሄንን ክፍተት ኢትዮጵያን ለመበተን ይመቸናል ብለው ሲሰሩበት ነበረ፣ ሲሰሩበት ነበረ። አሁን ያ እንደተበላሸባቸው ሲያውቁ ወያኔዎች ኢትዮጵያን እናድን ብለው መጡ። ኢትዮጵያን እናድን፣ ጌታቸው ረዳ ኢትዮጵያን ሊያድን። እንግዲህ ጌታቸው ረዳ ስለ ኢትዮጵያ አሳቢና ተቆርቋሪ ሆነ። ጌታቸው ረዳ ኢትዮጵያን አዳኝ ሆነ። ጌታቸው ረዳ ኢትዮጵያን ካልበተንኩ እያለ ሲያለቅስ ሲያላዝንብን ነበረ። ምክንያቱም የመከላከያ ሰራዊት፣ ይቅርታ፣ ወድቆብኝ ነው። የመከላከያ ሰራዊታችን የጥሞና ጊዜ ሰጥቶ ትንሽ መፈናፈኛ ስላገኘ ያንን መፈናፈኛ እሱ እንዴት ወሰደው? እንደ አንድ ቶሎ ተጠቅመው እነሱ አስበው የነበሩት ሮጦ በቃ አዲስ አበባ የሚገቡ ነበር የመሰላቸው። አሁን ግን በቃችሁ ተባሉ። በቃችሁ ሲባሉ ለቅሶ ተጀመረ። ለዚህ ነው ጌታቸው ረዳ መጥቶ አሁን ኢትዮጵያን ለማዳን፣ እኛ ጥላችን ከመንግስት ጋር ነው እንጂ ከህዝብ ጋር አይደለም። በይፋ ነው ጌታቸው እንበቀላለን እያለ ሲናገር የነበረው። እንበቀላለን፣ ያውም የአማራን ህዝብ ነጥሎ፣ የኤርትራን ህዝብ ነጥሎ። ከዛ ታስታውሱ እንደሆነ የሶማሌው ፕሬዚዳንት ምንድን ያለው? ሙስጠፌ፣ ሙስጠፌ ነፍስ ነገር፣ ሙስጠፌ ነፍስ፣ እንዴ ምነው እኛን ረሳችሁን፣ እኛን አትበቀሉንም ወይ ብሎ ጠየቀ። እና ይሄንን ሲል የነበረ አንድ ቅዘናም ጌታቸው ረዳ፣ አንድ ሰካራም ጌታቸው ረዳ አሁን ተመልሶ የኢትዮጵያ ተቆርቋሪ ሆኖ ሲመጣ እኔ በጣም ነው የገረመኝ። ሌላው በእርዳታ ስም የትግራይን ወጣቶችን እያስፈራራ ከቤተሰቦቹ እየገነጠለ ለቤተሰብ እርዳታ የሚሰጥ ከሆነ ልጅ ስጡን እያለ እያስፈራራ፣ አሁን ተንቤን በረሃ ላይ ያሉት ህዝቤ በረሃብ ሞቱብኝ፣ መንገዱ ይከፈት ይላል። ሊገባ እኮ ነው እዛ ገብቶ ሊደበቅ። ይሄ ሴት፣ ሶሪ፣ ሴት ብያለው። ይሄ ፈሪ፣ ይሄ ፈሪ ፓምፐር ግዛ። አሁን ፓምፐራችሁን ያቺ የለመዳችሁትን ፓምፐር ግዙ፣ አይቀርላችሁም። ቀብራችሁ ከሳምንት በኋላ ቀብራችሁን እንሰማለን፣ ሞታችሁን እንዘግባለን። እናንተ በዚህ በትንሽ ጥዬ ጭንቅላት የኢትዮጵያን ህዝብ አታታልሉም። የኢትዮጵያ ህዝብ እናንተ 100 ዓመት ቀድሟችኋል። 100 ዓመት ቀድሟችኋል። ወያኔ ተኝታችኋል። እናንተ ፍጹም ተኝታችኋል። የኢትዮጵያ ህዝብ ደግሞ 100 ዓመት ሄዷል ከእናንተ ልቆ። እናንተንም አሜሪካኖችንም አውሮፓኖችንም ቀድሞ ነው የሄደው የኢትዮጵያ ህዝብ። ፈረሰ ሲሉት አንድ ሆኖ አሳያቸው። ተበታትኗል ሲሉት ተሰባስቦ አሳያቸው። የኢትዮጵያ ህዝብ ሁሉም ነው እንደ ንብ ቀፎ እንደተነካ ንብ ሆ ብሎ የወጣ የኢትዮጵያ ህዝብ። አሁን የኢትዮጵያ ውሳኔ ግፋ በለው ሲሆን ለቅሶና ውዑታ ተጀመረ። እነ ጌታቸው ጀመሩት፣ ይቀጥላሉ። ውጭ ያሉትም አየር ኃይላችን ድባቅ እየመታ ነው። ዋና ዋና ቦታዎችን እየመታ ነው። የወያኔ መሪዎች ተደብቀዋል፣ ተደብቀዋል። የመጨረሻ ጅናቸውን፣ የመጨረሻ መጠጣቸውን፣ የመጨረሻ ምግባቸውን የሚበሉበት ይሄ ሳምንት ብቻ ነው። ይሄ ሳምንት ብቻ ነው። ከዚህ ሳምንት በኋላ እናያቸዋለን ሬሳቸውን ወይ ደግሞ ተይዘው እየተጎተቱ እናያቸዋለን። ይሄ ፈጣሪ ይመስገን ለዚህ ስላበቃን። እነዚህ የኢትዮጵያ ጠላቶች፣ እነዚህ የኢትዮጵያ ጠላቶች፣ እነዚህ የኤርትራ ጠላቶች፣ እነዚህ የትግራይ ሕዝብ ጠላቶች፣ እነዚህ ጊንጦች ከምድረ ገጽ የሚጠፉበት ቀን የሳምንታት እድሜ ብቻ ነው ያላቸው። ከዛ በላይ የላቸው። የሳምንታት እድሜ ብቻ ነው ያላቸው። እነሱ ሊያስፈራሩ ይሞክራሉ። ውጭ ያሉት የእነሱ ሰዎች ደግሞ የብዙ ሰዎችን ፌስቡክ አዘግተዋል። እናያቸዋለን። ይከፍታሉ። ቢፈልጉም በእኛ ቻናል፣ የእኛ ቢዘጋ ሌላ እንከፍታለን፣ ሌላ እንከፍታለን። ችግር የለብንም። ወያኔ ግን፣ ወያኔና ባሪዎቹ ግን ለአንዴና ለመጨረሻ ጊዜ የሚቀበሩበት ሰዓት ደረሰ። እነ ጌታቸውም ቅዘናቸው መጥቶ ሱሪያቸው ላይ እየለቀቁት ነው የሚለቀቀው ነገር። ፓምፐር አድርገው መቆጣጠር አቅቷቸዋል። ንግግሩን አይታችሁት ከሆነ፣ ፊቱን አይታችሁት ከሆነ የፍርሃት ማዲያቱ ተመልሷል። ጭንቀቱ መጥቷል። ስኳሩ ከፍ ብሏል። ደም ግፊቱ ከፍ ብሏል። ደብረ ጽዮን ሜካፕ ተደርጋ ነው የመጣችው። መዓት ሜካፕ ነው የተደረገው። ባክን ጓንትህን ማታደርግ ተብሎ ተመርኮር ነው የመጣው። ምክንያቱም ደንግጠዋል። ምንም ነገር አያውቁም። ሲናገር ራሱ አንገቱን ቀና አድርጎ እንኳን አልተናገረም። ደብረ ጽዮን ተጽዕኖ እንዳለበት ያሳያል። ፍርሃት እንዳለበት ያሳያል። እነዚህ ፈሪዎች ናቸው። ግን ምንም የሚያመጡ አይደሉም። እነዚህ በፕሮፓጋንዳ ብቻ ሰውን ማሳከር ብቻ ነው ስራቸው። ስለ ኤርትራ ጉዳይ ደግሞ ኤርትራ ጋር እንዴት ነው ድርድሩ፣ ትደራደራላችሁ ወይ ብሎ ሲጠይቅ በፍጹም አለ። እንዴ፣ ሲጀምር እኮ የኤርትራ መንግስትና ህዝብ ወያኔ ስርዓት ይዞ እያለ አንደራደርም ከእናንተ ጋር ያለው የኤርትራ ህዝብና መንግስት ነው። ስለዚህ ጌታቸው አሁን ስላለ አይደለም። የኤርትራ ህዝብና መንግስት የሚፈልገው በመጀመሪያ ወያኔ የሚባለው ድርጅት ከስር መሰረቱ ተነቅሎ መጥፋት አለበት። ይሄ አንድ። ሁለተኛው የወያኔ ርዕዮተ ዓለም፣ የወያኔ ርዕዮተ ዓለም መታጠብና መጽዳት አለበት። ይሄንን ሳያደርግ የኤርትራ ህዝብና መንግስት አይተኛም። ይሄንን ሳያደርግ የኢትዮጵያ መንግስትና ህዝብ አይተኛም። ምክንያቱም የወያኔ ርዕዮተ ዓለም የመጀመሪያው ኢትዮጵያን መበታተን፣ ሁለተኛው ኤርትራን አጥፍቶ ትልቋን ትግራይ መመስረት ነው። ስለዚህ እንደዚህ አይነት ርዕዮተ ዓለም፣ እንደዚህ አይነት ርዕዮተ ዓለም ከስር መሰረቱ መነቀልና መጥፋት አለበት፣ መታጠብ አለበት። ሕጽቦ ይባላል በትግርኛ። ሕጽቦ። ስዩም መስፍን ነግረ ሰምታችሁት ከሆነ፣ ሁሉም የሞቱት ሟቾቹ ሰምታችኋቸው እንደሆነ ከሆነ ሕጽቦ ይላሉ። ሞንጆሪኖም ሰምታችኋት ከሆነ ሕጽቦ ይላሉ። ሕጽቦ ማለት እጥበት፣ በሃይጃክስ መታጠብ አለበት። ስለዚህ የኤርትራ መንግስትና ህዝብ፣ የኢትዮጵያ መንግስትና ህዝብ የወያኔን የፖለቲካ እጥበት ያስፈልገዋል። ወያኔ መደምሰስ ብቻ ሳይሆን ርዕዮተ ዓለሙ ራሱ መታጠብ አለበት። የወያኔ ርዕዮተ ዓለም ኢትዮጵያን ማጥፋት፣ ኢትዮጵያን መበታተን ነው። ይሄን ደግሞ ከስር መሰረቱ መነቀል ያለበት ነው። ሌላው የአማራን ንብረት እየዘረፉ ወደ ትግራይ ይወስዳሉ። የትም አይሄድም። ነገ ይቀሙና ወደ አማራ ይመለሳል። ግድ የላችሁም፣ አትቸኩሉ። ይሄ ልምድ ደግሞ አሁን አይደለም የመጣው። አጼ ዮሐንስ ጎጃምን ሲወር ይሄንን አድርጎታል። ጎጃም ውስጥ ከዛ በኋላ ነው የጠፋው። ለአንድ ቀን ለሁለት ቀን ተቆጣጥሮት ነበር። የዛን ጊዜ ጎጃምን ንብረቱን ዘርፈው ነው የሄዱት። ግመል የሚባል ከብት የሚባል አንድ ነገር አላስቀሩም። ሰርቀው ሄዱ ወደ ትግራይ። ይሄ የድሮ አመላቸው ነው። የወያኔ ነው፣ የትግራይ የፖለቲካ ልሂቃኖች ሁልጊዜ እንደዚህ ነው የሚሰሩት። ህዝቡ አይደለም፣ የትግራይ ህዝብ አይደለም፣ የትግራይ የፖለቲካ ልሂቃኖች። እንደዚህ አይነት ልሂቃኖች በትግራይ ከዚህ በኋላ መፈጠር የለባቸውም። እንደነ ዶክተር አብርሃም፣ እንደ ጋዜጠኛው አርአያ የመሳሰሉ ኢትዮጵያ ወድ፣ ሰላም ወዳድ፣ መሪዎች ወደፊት መምጣት አለባቸው። በውጭም አሉ፣ በውጭም አሉ እንደዚህ አይነት ርዕዮተ ዓለም የማይፈልጉ፣ የትግራይን ሕዝብ በሰላም እንዲኖር፣ በፍቅር እንዲኖር፣ ከሁሉም ከጎረቤቶቹና ከኢትዮጵያ ሕዝብ ጋር፣ ከወገኖቹ፣ ከወንድሞቹ ጋር በሰላም እንዲኖር የሚፈልጉ ሊቃኖች አሉ። እነዛን ሊቃኖች ወደፊት ማስመጣት ብቻ ነው። ምክንያቱም አጼ ዮሐንስ አማራ፣ ጎንደር፣ ጎጃም ገብተው ያን ሁሉ ንብረት ዘርፈው ነው የሄዱት። ከዛ ደግሞ ኤርትራን ደግሞ ይመኛሉ። ያው ተመሳሳይ ወያኔ እሳቸው ተመሳሳይ ናቸው። ይሄ ቀዳማዊ ወያኔ የሚባለው ሌላውም ስታይ እንደዚህ ናቸው። አሁን አዳዲስ ልሂቃኖች አዲስ ፍልስፍና ይዘው የመጡ አሉ። እነሱን ወደፊት አድርጎ የትግራይን ሕዝብ ማዳን ብቻ ነው። እነዚህ በትግራይ ሕዝብ የሚቀልዱ፣ በትግራይ ሕዝብ የሚያሾፉ ምቀኞች፣ ሌቦች፣ ውሸታሞች፣ በየሰከንዱ ቃላቸውን የሚቀያይሩ፣ የትግራይ ሕዝብ ይሄንን ማወቅ አለበት። የትግራይ ሕዝብ አሁን እዩት እንዴት እንደሚቀያየሩ። በፊት ኢትዮጵያን እንበትናለን ሲሉ የነበሩት እነ ጌታቸው አሁን የኢትዮጵያ ተቆርቋሪ ሆነው መጥተዋል። ኢትዮጵያ እናድን ይላል። ጌታቸው ነው ኢትዮጵያን የሚያድነው? የሰካራ ሰክሮ ኢንተርቪው የሚያደርግ ቆሻሻ ወራዳ። እንደ ጌታቸው ረዳ ቆሻሻ በምድር ላይ የለም። ደብረ ጽዮን ይሻላል። ደብረ ጽዮን እኮ ይፈራል፣ ሰጋ እያለ ነው። ውስጡ ችግር አለበት። እንደው ቀና ብሎ እንኳን አይናገርም። ተጽዕኖ እንዳለበት ያስታውቃል። ፕላስ ደግሞ ትሁት ነው። ቢያንስ ለንግግሩ አደብ አለው። አንድም ቀን እንደዚህ መጥፎ ነገር እኔ ሲናገር ሰምቼው አላውቅም። ጌታቸው እኮ በአፉ እኮ ነው የሚያራው። እልም ያለ ግን ቅዘናም ነው ጌታቸው። እስኪ ብቻውን ይምጣ። እግዚአብሔርን እንደ ጌታቸው ፈሪ የለም። ብዙዎቻችሁ የምታውቁት ሰዎች ይሄንን ትመሰክራላችሁ። እኔም ስለማውቀው ነው። ጌታቸውን ስለማውቀው ነው። ቅዘናም፣ እልም ያለ በጫጫ በጫጫ እንደሆነ ስለማውቀው ነው የምናገረው። አፉ ግን አፉ አር ነው። አፉ አር ነው። ለከት የለውም ሲናገር። አሁን ተመክሮ ነው እንዲያውም ትንሽ የተሻለው፣ ፈርቶ ቀዝኖ ነው ትንሽ የተሻለው እንጂ ሲናገር ለከት የለውም። በጣም በጣም እሱን ለምን እንደዛ እንዳደረጉት አላውቅም። እሱ ለጥሩምባ ነፊነት እንኳን አይሆንም። ጌታቸው ለጥሩምባ ነፊነት እንኳን እንደዚህ አይነት ኃላፊነት ለመስጠት ቀርቶ ጥሩምባ ነፊነት ጌታቸው ሊሆን የማይችል ሰው ነው። እልም ያለ ደደብ ሰው ነው ጌታቸው፣ እልም ያለ ደደብ። ስለዚህ ጌታቸው አሁን አሳቢ ሆኖ፣ ለኢትዮጵያ ሕዝብ አሳቢ ሆኖ ስማርት የሆነውን መሪያችንን ዶክተር አብይን ሊወዳደር ይፈልጋል። ዶክተር አብይ እኮ ስማ ጌች፣ መቼም አስተላልፉልኝ ለጌች፣ ዶክተር አብይ አንቺን እንደው እንደምን ልበልሽ፣ እንደ ቁንጫ ነው የሚጫወትብሽ። ሲጀምር ወያኔ ቁንጫ ነው፣ እንደ ቁንጫ ነው የሚጫወትብሽ ዶክተር አብይ። እንኳን አንቺንና አሜሪካንን ያስቸገረ ጭንቅላት ያለው ሰው ነው። ወያኔዎች ወያኔ ያደረጋችሁ ዶክተር አብይ ነው። ኢንሳን መስርቶላችሁ ምንም ነገር የማታውቁት፣ ስለ ደህንነት የማታውቁ የነበራችሁ እንድታውቁ አደረጋችሁ። ቴክኖሎጂ የማታውቁ የነበራችሁ እንድታውቁ አደረጋችሁ። እንዴት ሆናችሁ ዶክተር አብይን አፋችሁን ከፍታችሁ ስትሰሙት እንደነበረ አይታችኋል። ደብረ ጽዮንም አዋሳ ዶክተር አብይ እንዴት አይነት ጂኒየስ እንደሆነ፣ ከኤርትራ ሕዝብ ጋር እንዴት ሰላም እንደፈጠረ ተገርሞ ሲናገር ነበረ። በረከት ስምኦን አራዳው አዲስ አበባ መጥቶ እስር ቤት አሁን 2 ዓመት በኋላ ነፃ ይወጣል እስሩን ጨርሶ። እሱ እንኳን ስለ ዶክተር አብይ ተናግሮ አይጠግብም። ጭንቅላቱ አብይ ፍቅር፣ አብይ ያለው ጭንቅላት እንዳንተ ንፍጥ አይደለም። አንደበቱ ርቱዕ፣ ፈሪሃ እግዚአብሔር ያለው ሰው ነው። ኢስዬ ወንድ ወንድ ነች። ኢስዬ የእሷ እናንተን እንዴት አድርጋ እንደምትገርም ታውቃለች። ኢስዬ ፍቅር፣ ኢሱ ነፍሱ፣ ኢሱ ጭሱ፣ ኢሱ ምን ልበለው እኔ ኢሱን ምን እንደምለው አላውቅም። ኢትዮጵያን ያዳነ ትልቁ ሰው፣ ሐውልት ኢትዮጵያ ውስጥ መሰራት ያለበት ለሁለቱ ነው፣ ለዶክተር አብይና ለኢሳያስ አፈወርቂ መሰራት አለበት። ኤርትራ ውስጥና ኢትዮጵያ ውስጥ ሐውልት ለሁለቱ መሰራት አለበት። ምክንያቱም ታሪክ የማይረሳው ድል ነው ያደረጉት። ታሪክ የማይረሳው ስራ ነው የሰሩት። ትልቁ የሰላም ድልድይ እየተዘረጋበት ነው።
ትልቁ ሰይጣን ዲያብሎስ የተደመሰሰበት ነው። የጥላቻ ድልድይን የተሰበረበት ነው። የቂም በቀልና የክፋት ድልድይ የተሰበረበት ነው። ስለዚህ ለእነዚህ ሰዎች ታሪክ ሲዘክራቸው እንዲኖር ሐውልት ይሰራላቸው። ይሄ የኔ ጥያቄ ነው። እሱ እኮ ጀግና ጀግና ነው። ለሀገሩ፣ አገሩን ሲወድ፣ ህዝቡን ሲወድ እንደዚህ አይነት ጀግና መሪ ነው የሚያስፈልገው። ኢትዮጵያ ውስጥ ደግሞ አሁን መጥቷል አብይ፣ አገሩን የሚወድ፣ ህዝቡን የሚወድ። ወያኔ ቤተ መንግስትን ያገማማውን እኮ አብይ እንዴት እያደረገ እንደሰራው እስኪ እዩት በእናታችሁ ሞት። ወያኔ እኮ ግሞች እኮ ናቸው። ግሞች አንድ ነገር እኮ አያውቁም። ቤተ መንግስትን እንኳን ቤተ መንግስት ልትለው ቀርቶ እንደው የአንድ፣ ምን ልበል፣ እንዴት አድርጌ ለመናገሩም ይዘቀጥጠኛል። ቤተ መንግስት እንዴት አይነት አግምተውት እንደነበረ። ለነገሩ እነሱ ግሞች ናቸው። ግሞች ስለሆኑ ወያኔ ግሞች እኮ ናቸው። ሲመጡ አላያችኋቸውም? እንዴ ግማታቸው፣ ቅማላቸው ምናምን በጣም የሚያስጠሉ የነበሩ ናቸውና ያንን አራገፉ። አዲስ አበባ ግን አላስተካከሉትም። አብይ ግን መጣ። ይኸውላችሁ መናፈሻ በመናፈሻ አደረገልን፣ የምናርፍበት፣ ተናደህ ሄደህ እዛ ዘና ፈታ የምትልበት ቦታ። ወያኔ እኮ የሚከፍትልን የነበረው እኮ ቢራ ፋብሪካ ነው። ቢራ ፋብሪካ፣ ቢራ ፋብሪካ እየከፈተ ህዝቡ ሰካራም እንዲሆን፣ ሀሽሽ እያመጣ ህዝቡ በሀሽሽ እንዲደነዝዝ፣ ወጣቱን በተለይ እንዴ ወጣቱን እኮ አውድሞታል፣ አውድሞታል። አብይ ግን አሁን ህዝቡ ዘና ፈታ የሚልበት፣ የሚያርፍበት፣ ጥሩ ነገር የሚያይበት ነገር እየሰራ ነው። ከተማችንን ቆንጆ ቆንጆ አስፋልቶችን እየሰራ ነው። ይሄን ነው ይሄን ንፍጣም ደደብ ጭንቅላት ይዞ የሚናገረው። አብይ እኮ እነሱን ሰው ያደረገ ሰው እኮ ነው። አብይ፣ አብይ፣ አብይ ሰው ያደረጋቸው ነው እነሱን። ወንድ ነው እኮ አብይ። እሱ ስለ አብይና ስለ ኢሳያስ የመናገር አቅም የለውም። አብይና ኢሳያስ በጣም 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 ይቦንሷቸዋል፣ ይቦንሷቸዋል የወያኔን አመራር። የትኛው ነው የወያኔ አመራር ትክክለኛ የፖለቲካ ችሎታ ያለው ወይ እርድና ያለው? ማንም እኮ የለውም። ሁሉም ሌቦች ናቸው። ሁሉም ሌቦች ሊጥ የሚሰርቁ እኮ ናቸው። የሊጥ ሌቦች እኮ ናቸው። ቂቤ አምጡ እያሉ ቂቤ የሚያስገድዱ እኮ ናቸው። ኧረ በእናታችሁ ስለ እነሱ አታናግሩ። በሬ ሰርቀው እኮ እያረዱ ነው። አየር ኃይል መጥቶ እዛው ትምህርት ቤት ውስጥ ዶግ አመድ ያለበሳቸው፣ እንዳለ ያወደማቸው። የገበሬውን በሬ ሰርቀው፣ እነሱ እህሉን ሰርቀው፣ ሁሉ በመስረቅ እኮ ነው የተደራጁ የሌባ ድርጅት እኮ ነው። የተደራጁ የሽፍታ ድርጅት ነው ወያኔ። ወያኔ ማለት እንዴ! ኧረ እንፈር። ስለዚህ ጌታቸው አሁን የስለቀዘነ ብቻ ነው አሁን የተናገረው ኢትዮጵያን እናድናት የሚለው። እናቱን ያድን እሱ እዛ ሄዶ እናቱን ያድን፣ እናቱን ያድን፣ እናቱን ያድን እንጂ እሱ ኢትዮጵያን የሚያድን አይደል። ኢትዮጵያን እበትናታለሁ፣ ገሃነመ እሳትም ገብቼ ቢሆን ተመልሼ መጥቼ እበትናታለሁ ነው የሚል ያለው። ሞቶም ለመበተን ነው የሚያስበው። ሞቶ ግን እንደማይመለስ ያውቃታል። አሁን ሬሳውን እናየዋለን። ሬሳቸውን የሁሉንም እናያለን፣ እናያለን። የሳምንታት እድሜ ነው ያላቸው። እችን ሳምንት ቡር ቡር በሉ እንደርሳለን። መቀሌ ቅርብ ነች። ከዚህ በፊትም ያ ሁሉ መሳሪያ ይዘው በአንድ ቀን ያለቀው ጦርነቱ። አሁንም አንድ ቀን ነው የሚያልቀው ጦርነቱ። ከዛ የሩጫ ነው፣ የሩጫ ቅዘናቸውን እየቀዘኑ የሞት ዘመን ነው የሚመጣው። የተከበራችሁ ተከታታዮች፣ ዛሬ በጌታቸው ቱልቱላ ያለኝ አስተያየት ይሄ ነው። በሌላ ወይ በሌላ አዳዲስ ዜናዎች ብቅ ልል ስለምችል ለጊዜው አሁን ደህና ዋሉ። ስለተከታተላችሁኝ አመሰግናለሁ።